ሰላም ውድ አዲስ ፋክት ቤተሰቦች፣ የግንቦት 21 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። በኢትዮጵያ የኮሮና ቫይረስ ተጠቂዎች ቁጥር ከ100 በላይ በሆነ ቁጥር ለመጀመሪያ ጊዜ ሲጨምር ተጨማሪ ሞትም ተመዝግቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ የኮሮና ወዳጅ ማን እንደሆነ ደርሰንበታል ሲሉ ያስተላለፉትን መልእክት የምንነግራችሁ ይሆናል። በኢትዮጵያ የጸጥታ ኃይሎች ከፍተኛ የሰብአዊ መብት ጥሰት እያደረሱ ነው ሲል አምነስቲ ኢንተርናሽናል መንግስትን በወቀሰበት መግለጫው በጸጥታ ኃይሎች ተገድለዋል ያላቸውን ሰዎች አስደንጋጭ ቁጥርም ይፋ አድርጓል። ኦነግ ከህወሓት ጋር በተደጋጋሚ አብረን ለመስራት ሞክረናል ያለ ሲሆን ውጤቱም ምን እንደነበረ ተናግሯል። ስለ ግንቦት 20 ምልከታውን አጋርቷል፣ እንመለስበታለን። የሱዳን የውሃ ሀብት ሚኒስትር ስለ ኢትዮጵያና ሱዳን ሰሞነኛውን የሱዳን ጋዜጣ ዘገባ አጣጥለው ከእውነት የራቀ ነው ብለውታል። ለመሆኑ ዘገባው ስለ ኢትዮጵያና ሱዳን ምን ነበር ያለው? ዝርዝራችን ምላሽ አለው። በሌላ ዜና በሱዳንና በኢትዮጵያ መካከል ከባድ ጦርነት መጀመሩ የተዘገበ ሲሆን ከሱዳን በኩል አንድ ኃላፊ ስለ ችግሩ መነሻ ከስር መሰረቱ ሲያስረዱ፣ በኢትዮጵያ በኩል ደግሞ ያልተጠበቀና አስገራሚ ምላሽ ተሰጥቷል። በዝርዝራችን ከምንዳስሳቸው ጉዳዮች አንዱ ሆኗል። ውድ ታዳሚያን፣ እጃችሁን መታጠብና ርቀታችሁን መጠበቅ አትዘንጉ እያልን ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት የአሜሪካ ፖሊሶች ያልታጠቀውን ጥቁር ሰው መግደላቸውን አወገዙም። በሚኒሶታ ክፍለ ግዛት ሚኒያፖሊስ ከተማ የአሜሪካ ፖሊሶች ምንም የጦር መሳሪያ ባልታጠቀ ጥቁር ሰው ላይ የፈጸሙት ግድያ የወቅቱ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት አወገዙም። ሙሳ ፋኪ ማሃማት በአሜሪካ ህግ አስከባሪ ኃይሎች እጅ በጆርጅ ፍሎይድ ላይ የተፈጸመው ግድያ በጥብቅ እንደሚያወግዙት ገልጸው ከፍተኛ ሐዘን እንደተሰማቸው ለቤተሰቦቻቸውና ለሚወዳቸው ሰዎች ሁሉ መግለጽ እንደሚፈልጉ ነው ቃል አቀባያቸው የተናገሩትም። የህብረቱ ሊቀመንበር በመግለጫቸው እንደገለጹት የአፍሪካ ህብረት ይህንን ድርጊት አሳፋሪ መሆኑን ገልጸው በአሜሪካ በጥቁር ዜጎች ላይ የሚፈጸመውን የዘር መድሎ ቁልጭ አድርጎ ያሳየ ነው ብለውታል። የ46 ዓመቱ ጆርጅ ፍሎይድ ሐሰተኛ የባንክ ጽሑፍ ተጠቅሟል በሚል ተጠርጥሮ በቁጥጥር ስር ከዋለ በኋላ ኢሰብአዊ በሆነ መልኩ በፖሊስ መገደሉ ይታወቃል ሲል ዘጃካርታ ፖስት መዘገቡን ኢትዮ ኤፍኤም ዘግቧል። ኢትዮጵያ ውስጥ በአንድ ቀን ብቻ 137 ሰዎች በኮሮና ቫይረስ መያዛቸው ተረጋገጠም። ባለፉት 24 ሰዓታት በተደረገ 5015 የላቦራቶሪ ምርመራ 137 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 968 ደርሷል። ቫይረሱ የተገኘባቸው 86 ወንድና 51 ሴቶች ሲሆኑ የዕድሜ ክልላቸው ከ4 እስከ 75 ዓመት ውስጥ ይገኛል። በዜግነት ሁሉም ሰዎች ኢትዮጵያውያን ናቸውም ተብሏል። ቫይረሱ የተገኘባቸው 109 ሰዎች ከአዲስ አበባ፣ አንድ ሰው ከአፋር ክልል፣ ሁለት ሰዎች ከቤንሻንጉል ጉሙዝ ክልል፣ 17 ሰዎች ከአማራ ክልልና 8 ሰዎች ከኦሮሚያ ክልል ናቸው። በተጨማሪም በትላንትናው ዕለት 6 ሰዎች ከአዲስ አበባ ከበሽታ ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታ ያገገሙ ሰዎች 197 ደርሰዋል። በተጓዳኝ ሕመም ምክንያት ሕክምና ላይ የነበሩ የ62 ዓመት ዕድሜ ያላቸው ወንድ ለኮሮና ቫይረስ በሽታ በተደረገ ምርመራ ናሙና ከተወሰደ በኋላ የምርመራ ውጤት ሳይደረግ ሕይወታቸው አልፏል። በምርመራው ውጤትም ቫይረሱ እንደተገኘባቸው ስለተረጋገጠ አጠቃላይ በሀገራችን በቫይረሱ ምክንያት ሕይወታቸው ያለፈ ሰዎች ቁጥር 8 ደርሷል። በጥቁር አንበሳ ሆስፒታል የተገደለችው የወጣት ሃይማኖት በዳዳ ተጠርጣሪ ገዳይ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን ገለጸም። የሀያዎቹ ዕድሜ ክልል ውስጥ የሚገኝ ደግነት ወርቁ የተባለ ወጣት ነው የ27 ዓመቷን ሃይማኖት በዳዳ ሕይወት በማጥፋት የተጠረጠረው ብሏል የአዲስ አበባ ፖሊስ ኮሚሽን። ትላንት ምሽት 1 ሰዓት ላይ የአዲስ አበባ ፖሊስ ኮሚሽን ከብሔራዊ መረጃና ደህንነት ጋር ባካሄደው ክትትል ነው በቁጥጥር ስር የዋለው። ቀን ከሌት በተካሄደው በዚህ ክትትል የተያዘው ወጣቱ ደህንነት ወርቁ ከሟቿ ጋር ምንም አይነት ትውውቅ እንዳልነበራቸው ትላንት እስከ እኩለ ሌሊት በተደረገ ምርመራ የወንጀሉን ዝርዝር ለፖሊስ አስረድቷል። ግለሰቡ የ12ኛ ክፍል ተማሪ እንደነበረና የኤችአይቪ ኤድስ መድኃኒት ለማግኘት ምርመራ ላይ ስለሆንኩ የጥቁር አንበሳ ሐኪሞች ይርዱኝ በማለት ወደ ግቢው በተለያዩ ጊዜያት ይመላለስ እንደነበር ዘርዝሯል። ከዚያም በግንቦት 17 ቀን 2012 ዓ.ም እንደ ልማዱ ለዚሁ ጉዳይ እንደመጣ ገንዘብ እንደቸገረውና ቢላዋ ይዞ በግቢው ውስጥ ከሚገኙ ቢሮዎች በአንዱ ላፕቶፕ ወይም ሞባይል ካገኘ ሰርቆ ሽጦ ለመጠቀም ሲዟዟር የሟች ክፍል ክፍት በመሆኑ መግባቱን አስረድቷል። ሟች ሞባይሏን እንድትሰጠው ጠይቋት እምቢ ስትለው መታገላቸውንና ከዚያም በያዘው ስለት ወግቷት ንብረቷን ይዞ መውጣቱን ተናግሯል። ፖሊስ ከሟች ጋር የቅርብ ግንኙነት የነበራቸው 12 ተጠርጣሪዎች ይዞ ተጨማሪ ምርመራ ማድረጉን የግድያ ወንጀሎች ምርመራ ዳይሬክቶሬት ለኢቲቪ ገልጸዋል።
ለፖሊስ ምርመራ ትልቅ አቅም የሆነው የሟች ወላጅ አባት ከሳምንት በፊት ለልጃቸው የሰጧት የ5,000 ብር ቼክ ነው። ገዳዩ በወቅቱ የሟችን ላፕቶፕና ሞባይል፣ ፓስፖርት፣ መታወቂያና ይህንን ቼክ ወስዶ ስለነበር ቼኩን የካ አካባቢ በአንድ ባጃጅ ተሳፍሮ አሽከርካሪውን መታወቂያ ስላልያዝኩ በአንተ መታወቂያ ይህንን ብር አውጣልኝ ብሎት የባጃጅ ሹፌሩን መልኩን አስተውሎ ስለነበር ምርመራው ከዚህ እንደጀመረም ፖሊስ ገልጿል። ኮሚሽኑ በወቅቱ የሆስፒታሉ security ካሜራ update ሳይደረግ ከአገልግሎት ውጭ መሆኑና የጥበቃ ሰራተኞችም ቢላዋ ተይዞ እስከሚገባ ፍተሻቸው አጋላጭ መሆኑን ጠቁሟል። የ1983ቱ የመንግስት ለውጥ ከዓላማው ውጭ የተጓዘና ከጅምሮ የተደናቀፈ መሆኑን የኦነግ የህዝብ ግንኙነት ኃላፊ አቶ ቀጀላ መርዳሳ አስታወቁም። ከነበረውም ሆነ አሁን ካለው ባህሪ አንጻር ኦነግ ከህወሓት ጋር አብሮት ለመስራት እንደሚቸገርም ገልጿል። አቶ ቀጀላ ግንቦት 20ን አስመልክቶ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንደተናገሩት የ1983ቱ የመንግስት ለውጥ ከዓላማ ውጪ በመጓዝ ከጅምሩ የተደናቀፈ ነው። ይህ የሆነውም በሽግግር ቻርተሩ የተቀመጡ ሁነቶች ከጅምሩ መናድ በመጀመራቸው ነው ብለዋል። በቻርተሩ የተቀመጡ የሰብአዊ መብቶች መከበር፣ የራስን ዕድል በራስ መወሰን፣ የዲሞክራሲ መብቶችን ማስከበር፣ የዲሞክራሲ ስርዓትን መገንባትና መድብለ ፓርቲ ስርዓትን መዘርጋት ብሎም ህብረ ብሔራዊ ፌዴራሊዝምን ማዋቀር የሚሉ መሰረታዊ ጉዳዮች የተካተቱበት እንደነበሩ አስታውሰዋል። ነገር ግን በወረቀት ላይ የሰፈሩት በሙሉ ተፈጻሚነታቸው እጅጉን ተሸረሸረ። በዚህም የሰብአዊ መብት ጥሰት ተበራከተ፣ ወደ ዲሞክራሲ የሚደረገው ጉዞ ተገታ። በጥቅሉ ሁሉ ነገር በተቃራኒው መጓዝ ጀመረ። በዚህም አፈናና የሰብአዊ መብት ጥሰት ሲበረታ፣ ግድያው ከደርግ ዘመን የባሰ ሆነ። የመንግስት ለውጥ ዓላማ ደግሞ ይህ አልነበረም። ዓላማው የነበረው ዲሞክራሲን መገንባት፣ የህዝቦችን እኩልነት ለማረጋገጥ ነው። ስንሰራ የነበርነውም ለዚሁ ነበር ብለዋል። ሆኖም እንደታሰበው ሳይሆን ቀረ። ለዚህ ደግሞ አብይ ማሳያው ራስን በራስ የማስተዳደር መብት ነው። በእስካሁን ሂደት የነበረው ለይስሙላ የተደረገ የህወሓት የሞግዚት አስተዳደር ነበር። እነዚህ እውነታዎች ደግሞ የ83ቱ የመንግስት ለውጥ ከጅምሩ መጨናገፉን አመላካች እንደሆነ አመልክተዋል። ዛሬ ላይ ኦነግ ከህወሓት ጋር ትስስር ፈጥሮ እየሰራ ነው የሚለው ወቀሳ ካሉባልታ ያለፈ አይደለም ያሉት አቶ ቀጀላ አሁን አይደለም ከግንቦት 1983 ዓ.ም በፊትም ቢሆን ከህወሓት ጋር የነበረን ግንኙነት ጤናማ አልነበረም ብለዋል። በተለያዩ ጊዜያት አብረን ለመስራት ሞክረናል። ነገር ግን ተማምነን በአንድ ላይ የተጓዝንበት ጊዜ በጣም አጭር ነውም ብለዋል። ከግንቦት 1983 በኋላም ቢሆን የነበረን ግንኙነት ጥሩ ግንኙነት አልነበረም። እስካሁን አብሮት መስራት እንዳልቻለ ሁሉ አሁን ባለው የህወሓት ባህሪም ኦነግ አብሮት ለመስራት እንደሚቸገርም ነው ያስታወቁትም። ደርግ ሊወድቅ አካባቢ የሱዳን መንግስትና የአሜሪካን መንግስት እንዲሁም የኤርትራ ነጻ አውጪ ግንባር በጋራ ሆነው ከህወሓት ጋር አቀራርበዋቸው ደርግ ሲወድቅ ወደ አዲስ አበባ በጋራ እንዲገቡ መደረጉን አስታውሰው ኦነግ ከህወሓት ጋር ለመግባትና አንድ ላይ መንግስት ለመመስረት እቅድ እንዳልነበረውም አስታውቀዋል። ይህ እንዲሆን ደግሞ የህወሓት ተጽዕኖ ሰፊ ነበር። ይህ ተጽዕኖም ኦነግ በሱዳን ያለውን የሬዲዮ ጣቢያ እስከ መዝጋት ደርሶ እንደነበረም አመልክተዋል። የራዲዮ ጣቢያው መዘጋት ደግሞ በኦነግ ሰራዊት አባላትም ሆነ በህዝቡ ዘንድ ትልቅ የስነልቦና ጫና በማሳደሩ በኦነግ እንቅስቃሴ ላይ የራሱን አሉታዊ አሻራ አሳርፎ እንደነበረም አመልክተዋል። ይህ ደግሞ ህወሓት የኦነግን እንቅስቃሴ አዳክሞ አባይን ተሻግሮ ወደ ኦሮሚያ ለመግባት የሚያደርገውን ጥረት እንዳገዘው ጠቁመዋል። በጫና የመግባታችን አንዱ አመላካች ጉዳይ ከዚህ በኋላ የተፈጠረው ሁነት ነው የሚሉት አቶ ቀጀላም ይህም ህወሓት ያሰበው ቀርቶ ባላሰበው መልኩ የኦነግን የህዝብ ድጋፍ ማየቱ የፈጠረበት ስጋት በግብዣው መሰረት ኦነግን ከማቅረብ ይልቅ የማሳደድና ማጥቃት ተግባር ውስጥ የመግባቱ ውጤት እንደነበረም አመልክተዋል። የሱዳን የውሃ መስኖ ሚኒስትር ሰሞነኛውን የሱዳን ጋዜጣ ዘገባ አጣጣሉም። የሱዳን የውሃ መስኖና ውሃ ሚኒስትር ፕሮፌሰር ያሲር አባስ መሐመድ በህዳሴ ግድብ ዙሪያ በኢትዮጵያና ሱዳን መካከል ያለው ልዩነት እየሰፋ ነው በሚል ሱዳን ጋዜጣ ያወጣው ዘገባ ከእውነት የራቀ በሚል ውድቅ አድርገውታል። ዘገባውን አሳፋሪ ሲሉ ያጣጣሉት ሚኒስትሩ ለማስቀጠል የተስማማንበትን የሶስትዮሽ የቴክኒክ ውይይት ለማደናቀፍ በማሰብ የተሰራ ነው ብለዋል። ባሳለፍነው ሰኞ ጉዳዩን በማስመልከት በሶስቱ ሀገራት የውሃ ሚኒስትሮች መካከል ፍሬያማ ውይይት መደረጉን አስታውሰው በቶሎ ወደ ውይይት ለመመለስና ሂደቱን ለማስቀጠል የሚያስችል እንደነበረም ገልጸዋል። ሚኒስትሩን ዋቢ እንዳደረገው እንደ ሱዳን ዜና አገልግሎት ዘገባ በቪዲዮ ሲደረጉ የነበሩት ስብሰቦች ውይይቱ እንዲቀጥል አስፈላጊ በሆኑ ቅደም ተከተሎችና ዝግጅቶች ላይ ያተኮሩ ነበሩ። ዘገባው የአል ዐይን አማርኛ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ኮሮና ከሚያሸንፈን እናሸንፈው፣ ከሚዘምትብን እንዝመትበት፣ ከሚያጠፋን እናጥፋው ሲሉ መልእክታቸውን አስተላልፈዋል። በኢትዮጵያ በኮሮና ቫይረስ ወረርሽኝ የሚያዙ ሰዎች ቁጥር መጨመሩን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ የኮሮና ወዳጅ ማን እንደሆነ ደርሰንበታል፣ መዘናጋት ይባላል ብለዋል። ኮሮና ከመዘናጋት ጋር ከተባበረ አንችለውም፣ ሁለቱን መነጣጠል አለብን ሲሉም ጠቁመዋል። ጠቅላይ ሚኒስትር አብይ አክለውም ሰሞኑን በኮሮና የሚያዙ ሰዎች ቁጥር እየጨመረ ነው፣ ለምን ኮሮናና መዘናጋት ግንባር ፈጥረዋል ማለት ነው ብለዋል። እንዲሁም ኮሮና ማንን እንደሚጠላና እንደሚፈራ አውቀነዋል ያሉት ጠቅላይ ሚኒስትሩ ኮሮና ጥንቃቄ የሚባለውን ፈጽሞ አይወደውም፣ ጥንቃቄ ባለበት ወይ አይደርስም ወይ የከፋ ጉዳት አያደርስም ብለዋል። በመልእክታቸው እንደምታዩት 2፣ 3፣ 10፣ 30፣ 70 እያለ 100 ገብቷል። ሁኔታው የሚያሳየው ኮሮና እያመረረ እኛ እየተዘናጋን መምጣታችንን ነው ሲሉም አክለዋል። ኮሮና ተዘናግቶ እኛ ብናመር ነበር ጥሩ፣ ወይ ተባብረን እንነሳበት አሊያም ኮሮናና መዘናጋት ተባብረው ይደቁሱን፣ ምርጫው ከሁለቱ አንዱ ነው በማለት ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው አስፍረዋል። የኮሮና ቫይረስ ወረርሽኝ ሳያመርብን እኛ እናምርበት፣ ኮሮና ሳያሸንፈን እናሸንፈው፣ ኮሮናን የማሸነፊያ ቀን ዛሬ ነው፣ የማሸነፊያ ሰዓት አሁን ነው፣ የሚያሸንፈውም ሰው እርስዎ ነዎት ብለዋል በመልእክታቸው። በኢትዮጵያና ሱዳን ድንበር የተቀሰቀሰው ግጭት መነሻ ምክንያቱ ምንድን ነው? ሱዳን ከማክሰኞ ጀምሮ ግጭት እንደነበር ብትገልጽም የኢትዮጵያ መከላከያ ሰራዊት ስለ ጉዳዩ መረጃ አልደረሰኝም ብሏል። በኢትዮጵያና ሱዳን ድንበር አዋሳኝ አካባቢ ግጭት ተቀስቅሷል። ከማክሰኞ ዕለት ጀምሮ ኢትዮጵያና ሱዳን በሚዋሰኑበት ድንበር ላይ አለመግባባት መቀስቀሱን የሱዳን መከላከያ ሰራዊት ዛሬ በሰጠው መግለጫ አስታውቋል። የኢትዮጵያ መከላከያ ሰራዊት ጉዳዩን በተመለከተ እስካሁን የደረሰው መረጃ እንደሌለ ለአል ዐይን አማርኛ ገልጿል። የሰራዊቱ የኢንዶክትሪኔሽን ህዝብ ግንኙነት መምሪያ ኃላፊ ሜጀር ጀነራል መሐመድ ተሰማ እንዳሉት በጉዳዩ ላይ እስካሁን ምንም መረጃ እንደሌላቸውና ከሌሎች የሰራዊቱ የስራ ኃላፊዎች ጋር በመነጋገር ምላሽ እንደሚሰጡም ተናግረዋል። የሱዳን ጦር ቃል አቀባይ ዶክተር አሚን መሐመድ ሀሰን እንዳሉት ግንቦት 18 ቀን 2012 ዓ.ም የኢትዮጵያ ታጣቂዎች አትባራ ወንዝ ውሃ ሊቀዱ መሄዳቸውንና ከሱዳን ወታደሮች ጋር አለመግባባት መፈጠሩን ገልጸዋል። የሱዳን ወታደሮች የኢትዮጵያን ታጣቂዎች ውሃ አትወስዱም በማለታቸው አለመግባባቱ ወደ ግጭት ማምራቱንም አስታውቀዋል። ግጭቱ ሲፈጠር ከኢትዮጵያ ታጣቂዎች አንዱ ተመታ፣ የኢትዮጵያ ታጣቂዎች ተመልሰው ሄዱ ብለዋል ቃል አቀባዩም። ከ3 ቀናት በኋላ ደግሞ የኢትዮጵያ ታጣቂዎች ውሃ ወደሚቀዳበት ቦታ ተመልሰው መምጣታቸውና ሲመጡም በመከላከያ ሰራዊት ታግዘው እንደነበር የገለጹት ቃል አቀባዩ የመጡበት ቦታ የሱዳን መከላከያ ሰራዊት ስለነበረ ግጭት መፈጠሩንም ገልጸዋል። ቃል አቀባዩ ሁለቱ ኃይሎች ድርድር መጀመራቸውንና ከኢትዮጵያ ታጣቂዎች በኩል ውሃ መውሰድ አለብን፣ እርሻ ማረስ አለብን የሚሉ ጥያቄዎች መቅረባቸውንም አንስተዋል። በስፍራው ያለው የሱዳን መከላከያ ሰራዊት በበኩሉ ውሃ አትወስዱም፣ እርሻም አታርሱም፣ በፍጹም አይሆንም እንዳላቸውና የኢትዮጵያ ታጣቂዎች አስፈራርተው መመለሳቸውን ቃል አቀባዩ አብራርተዋል። ከዚህ ሂደት በኋላ የኢትዮጵያ ታጣቂዎች ወደ ስፍራው በድጋሚ መምጣታቸውን የገለጹት ዶክተር አሚን መሐመድ ሀሰን ተኩስ እንደተከፈተና በዚህም አንድ የሱዳን ኮማንደር መገደሉንና ሶስት ወታደሮች መቁሰላቸውን ዛሬ በሰጡት መግለጫ ተናግረዋል። ውጊያው በከባድ መሳሪያ የታገዘ እንደነበር ያነሱት ቃል አቀባዩ ከአንድ ኮማንደር መገደልና ከስድስት ወታደሮች መቁሰል በተጨማሪ አንድ ሕፃን መሞቱንና ሌሎች ሶስት ሰላማዊ ሰዎች መቁሰላቸውንም አስታውቀዋል። አሁን ላይ ግጭቱ ወደ ተቀሰቀሰበት ቦታ ተጨማሪ ኃይል መላኩንና ታጣቂ ያሏቸው ከሱዳን ግዛት እንዲወጡ መደረጉን የሱዳን ዜና አገልግሎት በትላንትናው ዕለት ዘግቦ ነበር። ከ10 ቀናት በፊት የኢትዮጵያና ሱዳን ከፍተኛ የፖለቲካ ኮሚቴ በአዲስ አበባ ባደረገው ስብሰባ በሁለቱ ሀገራት የድንበር ጉዳይና አዋሳኝ አካባቢዎች የጸጥታና ደህንነት ዙሪያ ውይይት ማድረጋቸው ይታወሳል። በውይይቱ በአዋሳኝ አካባቢ ያሉ ችግሮችን ለመፍታት ተስማምተው ነበር። በኢትዮጵያና በሱዳን መካከል ያለው ድንበር ባለመካለሉ ምክንያት በተለያዩ ጊዜ ግጭት ሲቀሰቀስ ረዥም ጊዜ አስቆጥሯል ሲል አል ዐይን አማርኛ ዘግቧል። በኢትዮጵያ የጸጥታ ኃይሎች ከፍተኛ የሰብአዊ መብት ጥሰት እያደረሱ ነው ሲል አምነስቲ ኢንተርናሽናል ወቀሰም። ዓለም አቀፉ የሰብአዊ መብት ተሟጋች ተቋም አምነስቲ ኢንተርናሽናል በኢትዮጵያ የጸጥታ ኃይሎች ከፍተኛ የሰብአዊ መብት ጥሰቶችን እያደረሱ መሆኑን የሚያጋልጡ ማስረጃዎች ይፋ አደረገም። የሰብአዊ መብት ጥሰቶቹ በተለይም በኦሮሚያና አማራ ክልሎች የከፉ መሆናቸውን ተቋሙ አስታውቋል። አምነስቲ ያስታወቀው በኢትዮጵያ ለአንድ ዓመት የተደረገውን የሰብአዊ መብቶች ክትትል በተመለከተ ዛሬ አርብ ግንቦት 21 2012 ባወጣው ሪፖርት ነው። አምነስቲ ኢንተርናሽናል አገኘው የሚለው የስም ዝርዝር እንደሚያሳየው ከጥር 2011 በኋላ ብቻ በኦሮሚያ ክልል ምስራቅና በምዕራብ ጉጂ ዞኖች 39 ሰዎች በጸጥታ ኃይሎች ተገድለዋል። በአማራ ክልል በመተማ ከተማ በጥር ወር 2011 በ24 ሰዓት ውስጥ ብቻ 58 ሰዎች ሕይወታቸው ማለፉና ሟቾቹ በጅምላ መቃብር መቀበራቸውንም አምነስቲ በሪፖርቱ አረጋግጧል። ዘገባው የኢትዮጵያን ኢንሳይደር ነው።